ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን አርፍዳችኋል። አሁን ደግሞ ወደ እሁድ ስፖርት ፕሮግራማችን እናልፋለን። ለቀጣይ 30 ደቂቃዎች ያክል ሰዓቱ እስከፈቀደልን ወደ እናንተ ስፖርታዊ መረጃዎችን የምናደርስ ነው የሚሆነው። አትሌቲክስ፣ እግር ኳስ፣ ሌሎች መረጃዎችንም አክለን እዚህ ስቱዲዮ እኔ ማዋሽ ግርማና አረጋ ከፈለው ተገኝተናል። እስከ ዝግጅታችን ፍጻሜ ድረስም አብራችሁን እንድትቆዩ እንጋብዛለን። በቀጥታ ወደ መረጃዎቻችን ነው የምናልፈው። የመጀመሪያው መረጃችን ትኩረቱን የሚያደርገው እንግዲህ ትናንትና የተካሄደው የዓለም አትሌቲክስ ሻምፒዮና ነበረ። በተለይ በቤልግሬድ ሰርቢያ እየተካሄደ የሚገኘው የ indoor ውድድር ኢትዮጵያ ሁለተኛ ወርቅ ያስመዘገበችበትን ውጤት ትናንትና ማስመዝገብ ችላለች በ1500 ሜትር። እርግጥ ከትናንት በስቲያ ነው ኢትዮጵያ ወርቅ ማስመዝገብ የጀመረችው በ3000 ሜትር ሴቶች ማለት ነው። ጥሩ ውጤትን እያስመዘገቡ ያሉበት መድረክ ሆኗል የኢትዮጵያ ብሔራዊ ቡድን።
አዎ፣ ለ18ኛ ጊዜ እየተደረገ በሚገኘው የዓለም የቤት ውስጥ ሻምፒዮና ኢትዮጵያ ከዚህ በፊትም በተደጋጋሚ ብዙ ውጤቶችን አስመዝግባለች። እንደውም በሁለት ውድድሮች አራት አራት የወርቅ ሜዳሊያዎችን ማስመዝገብ ችላ ነበረ። በዘንድሮ ፉክክር እንግዲህ ለ3 ቀናት ነው ውድድሩ የሚደረገው። በመጀመሪያዎቹ 2 ቀናት በተደረጉ ሁለት ኢትዮጵያ በተሳተፈችባቸው የፍጻሜ ውድድሮች ሁለት የወርቅ፣ አንድ የብርና ሁለት የነሐስ ሜዳሊያዎች ተገኝተዋል። በቀጣይ ደግሞ ሶስት ተጠባቂ የፍጻሜ ውድድሮች ይጠበቃሉ። ትናንት ምሽት የተደረገው የሴቶች የ1500 ሜትር በብዙ መልኩ የሚጠበቅ ነበር። በተለይ ፉክክሩ የዓለም የቤት ውስጥ ውድድር ይባል እንጂ የኢትዮጵያውያን እርስ በርስ ፉክክር ነበረ። ሶስቱም ኢትዮጵያውያን አትሌቶች እጅግ በጣም ድንቅ የሚባል ፉክክርን አድርገው እንደውም ጉዳፍ ጸጋይ አሸናፊዋ የሻምፒዮናውን ክብረ ወሰን በማሻሻል ጭምር ነው ያሸነፈችውና ጉዳፍ፣ አክሱማይትና ሂሩት መሸሻ ትናንት ወርቅ፣ ብር፣ ነሐስ በማምጣት ከዚህ በፊት ናፍቆን የነበረውን ይሄ ተከታትሎ መግባትን አሳይተውናል።
አዎ፣ እንግዲህ የትናንትናው የጉዳፍ ጸጋይ የአሯሯጥ style ያስታወሰኝ የአልማዝ አያናን የ10,000 ሜትር በሪዮ የነበረውን ሩጫ ነበረ። ከመጀመሪያው ጀምሮ ተስፈንጥራ ወጥታ ዙሩን በአጠቃላይ ብቻዋን የጨረሰችው። ሁለቱ ኢትዮጵያውያን ደግሞ የእሷን pace ተከትለው ምንም እንኳን ርቀት ቢኖራቸውም ብሩና ነሐሱ ከኢትዮጵያ እንዳይወጣ የሄዱበት ርቀት በጣም በቃ ደስ የሚል ነበረ። ሶስቱም ተከታትለው ገብተው ወርቅ፣ ብርና ነሐስን ለኢትዮጵያ ማስመዝገብ ችለዋል። እንግዲህ ጉዳፍ ጸጋይ አሁን ባለው የዓለም አትሌቲክስ በ1500 ሜትር ከፊት ያለች አትሌት ሆናለች። ሪከርዱ በእሷ ነው የሚገኘው። ከዛ ባለፈ ፈጣን ሰዓትም በእሷ ነው የተመዘገበው በ1500 ሜትር indoor ውድድር ላይ ማለት ነው። አሁን ደግሞ ትናንትና የዓለም የቦታውን ክብረ ወሰን ማሻሻል ጭምር ችላለች እና የኦሪገን ውድድርን ከወዲሁ ተመልካች እንዲጠብቀው ያደረገ ውድድር ሆኗል። በተለይ 1500 ሜትር ማለት ነው። ተጀምሮ እስከሚጨረስ commentator ኦቹ ይህ ውድድር ከኢትዮጵያውያን አይወጣም አይወጥም ሲሉ ነበር የነበረው። እውነትም ከአንድ እስከ ሶስት ሳይወጣ ቀርቷል።
ይህንን ደግሞ ያስባለው እንደምታስታውሹ በምድብ የማጣሪያ ውድድራቸውን ሲያደርጉ ሶስቱም በጣም ጥሩ የሚባል ፈጣን ሰዓት በማስመዝገብ ጭምር የየምድባቸው የበላይ ሆኖ ነው ያጠናቀቁትና ያ ነገር ፍጻሜው ላይ የበለጠ እንዲጠበቁ አድርጓቸዋል።
አዎ፣ እንግዲህ ዛሬም የሚከናወኑ የፍጻሜ ውድድሮች አሉ። በተለይ ሌሎች የሜዳሊያዎች የሚገኙበት ተብሎ የሚታሰብ ማለት ነው። ቀን 8 ሰዓት ከ05 ላይ በ3000 ሜትር ወንዶች እንግዲህ ለሜቻ ግርማና ሰለሞን ባረጋ ይፎካከራሉ። በዚህ ውድድርም ኢትዮጵያ ወርቅ የምታመጣበት እድል ሰፊ ነው። በዚህ ውድድር ላይ ተካፋይ የነበረው እንግዲህ በሪሁ አረጋዊ ሳይሳካለት ቀርቷል፣ ውጤት ሳያመጣ ቀርቷል። በማጣሪያው ወድቋል። ማታ ላይ ደግሞ 2 ሰዓት ከ5 ላይ በ800 ሜትር ፍጻሜ ሀብታም አለሙና ፍረወይኒ ኃይሉ ኢትዮጵያን የሚወክሉ አትሌቶች ሆነዋል። 2 ሰዓት ተኩል ሲል ደግሞ በ1500 ሜትር ፍጻሜ የክብረ ወሰኑ ባለቤት ሳሙኤል ተፈራና ታደሰ ለሚ ተፎካካሪ የሚሆኑበት ርቀት ነው። በዚህ ውድድርም ኢትዮጵያ ሌላኛውን ሜዳሊያ ታመጣለች ተብሎ ይጠበቃል። እንግዲህ ካለን ሰዓት አንጻር ወደ ቀጣዩ መረጃችን እንለፍ። ቀጣይ መረጃችን ትኩረቱን የሚያደርገው ዛሬ በዓለም ዋንጫ ማጣሪያ የኢትዮጵያ ከ17 ዓመት በታች ሴቶች ብሔራዊ ቡድን የመልስ ጨዋታውን ከዩጋንዳ አቻው ጋር ከቀን 10 ሰዓት ጀምሮ በአበበ ቢቂላ ስቴዲየም ያከናውናል። እንግዲህ ስለዚህ ነው የምናወራው። ባለፈው ጨዋታው 2 አቻ ተለያይቶ ከመምጣቱ ይታወሳል፣ በዩጋንዳ ማለት ነው።
አዎ፣ ጥሩ አጋጣሚ ነው። ከሜዳ ውጭ ሁለት ግቦችን አስቆጥሮ መመለሱ የኢትዮጵያ የታዳጊ ብሔራዊ ቡድን በሜዳው የሚያደርገው ጨዋታ ላይ ብዙ አማራጮችን ከግምት ውስጥ አስገብቶ ወደ ሜዳ እንዲገባ ያደርገዋል። አንድም ጨዋታውን ማሸነፍ በቀጥታ ወደ ቀጣዩ ዙር የሚያሳልፈው ነው። ከዛ ውጭ ደግሞ ከሁለት ግቦች በታች የሆነ የአቻ ውጤት ማስመዝገብ ለኢትዮጵያ ብሔራዊ ቡድን ወደ ቀጣዩ ዙር ለማለፍ እንደ አንድ ሌላ አማራጭ ሆኗል። ግን ዩጋንዳን በሜዳዋ ሁለት ግቦችን አስቆጥሮ የተመለሰ ይህ ስብስብ ዛሬ በአበበ ቢቂላ ስቴዲየም በደጋፊ ፊት እየተጫወተ፣ በሚያውቁት ሜዳ በሚያውቁት የአየር ጸባይ እየተጫወቱ እንግዲህ በአሰልጣኝ እንዳልካቸው ጫካ የሚመራ ይህ ስብስብ ዩጋንዳን ያሸንፋል ተብሎ ነው የሚጠበቀው። በእርግጥ በኢትዮጵያ ስፖርት አካዳሚ ላለፉት 2 ሳምንታት ጠንከር የሚባል ልምዳቸውን ሲያደርጉ ቆይተዋል። እንግዲህ ዛሬ የጨዋታ ቀን ነው። ስለዚህ በተሻለ የስነ ልቦና መንፈስ ለማሸነፍ ወደ ሜዳ እንደሚገቡ ይጠበቃል።
አዎ፣ እንግዲህ እኔም ከእነሱ ጋር ቆይታ የማድረግ እድሉ ነበረኝ። በቡድን ውስጥ ያለው የአሸናፊነት መንፈስ፣ በአጠቃላይ የአንድነታቸው መንፈስ ደስ የሚል ነው። ለዛሬውም እንግዲህ ጨዋታ ጥሩ እድል ይፈጥርላቸዋል ብዬ እገምታለሁ። ከዛ ባለፈ ከ20 ዓመት በታች ሲታይ የነበረው ውጤት ለእነሱ ጥሩ መነሳሳትን እንደፈጠረላቸው አሰልጣኙም ተጫዋቾቹም ገልጿል። ምንም እንኳ
እንደውም ባለፈው ቁጭ ብለው እየተመለከቱ ነበር ከ20 ዓመት በታች ቡድን ጨዋታ እና ብዙ ልምድ ያገኙ ይመስላሉ።
አዎ ልክ ነው። አዎ፣ ጨዋታዎቻቸውን ከቪዲዮ ላይ እያወረዱ ይመለከታሉ እና የእነሱ ውጤት ጥሩ መነሳሳት ፈጥሮላቸዋል። ሁሉም እንደዛ ነው የሚሉት። እውነትም ያንተ በላይ የሆነ ሰው ጥሩ ውጤት ሲያመጣ አንተም ያንን የምትከተልበት ነገር ሰፊ ነው የሚሆነው። እንግዲህ ዛሬ ከቀን 10 ሰዓት ጀምሮ ከኡጋንዳ አቻቸው ጋር ጨዋታቸውን ያደርጋሉ። እኛም እንግዲህ ሄዳችሁ ሁላችሁም የምትችሉ ማለት ነው ቡድኑን እንድታበረታቱ እንጋብዛለን። በአበበ ቢቂላ ስቴዲየም ነው የሚከናወነው ቀን 10 ሰዓት ጀምሮ ማለት ነው። ወደ ቀጣይ መረጃችን እንለፍ። ትናንትና የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር መደበኛ ጠቅላላ ጉባኤውን አድርጎ ነበረ። አስቸኳይ ጠቅላላ ጉባኤውን ማለት ነው። ብዙ ውሳኔዎች የተላለፉበትና ብዙ ማነው ጉዳዮችም የተነሱበት ጠቅላላ ጉባኤ ነበረ። በተለይ ከሜዳ ጋር በተያያዘ ብዙ ነገሮች ተነስተዋል። በጣም እኔ ያስገረመኝ ደግሞ ዶፒንግ ጋር የተያያዘ ሪፖርትም ነበረ። እንግዲህ በፕሪሚየር ሊጉ ብዙ ጨዋታዎችን ስንመለከት ዳኞች የሚፈጥሩት የነበረው ስህተትም በጉልህ የተነሳበት ነበረ። ምክንያቱም ጨዋታዎች ላይ ውጤት ሲቀየር ነበር የነበረው የዳኞች ስህተት በተደጋጋሚ ማለት ነው። የዳኞች ማህበርም 6 የሚሆኑ ጨዋታዎች ብቻ ናቸው ችግር የነበረባቸው የሚል ሪፖርትን አውጥተው አቅርበዋል። እንግዲህ ትናንትና ብዙ ለሊጉ በተለይ አበረታች ሊሆን የሚችልበትን እድል ለመፍጠር ወይም ደግሞ በቀጣይ ዙር ጥሩ ሊግ ለማካሄድ የሚሆን ስብሰባ የተደረገበት ነበረ። በኢንተርኮንቲኔንታል ነው የተከናወነው።
የሊግ ካምፓኒው አንደኛ የመጀመሪያው አስቸኳይ ጠቅላላ ጉባኤ እንግዲህ እንዲደረግ ያስቻለው ሊጉ አሁን አጋማሽ ላይ መገኘቱን ተከትሎ አንድም የሊጉ የመጀመሪያ ዙር ግምገማ ምን ይመስላል፣ ምን አይነት ስህተቶች ነበሩ፣ የትኛውን ጥንካሬ አስቀጥለን መጓዝ ይገባናል በሚል ከባለድርሻ አካላት ጋር የመከሩበት ነው። በአጠቃላይ የሕክምና ሪፖርት፣ የኮቪድ ሪፖርት ከአንደኛው ዙር ውይይት ጋር በተያያዘ እንደዚሁ ቀርበዋል። የዋንጫው መተዳደሪያ ደንብና የ2015 የስቴዲየም የመመዝገቢያ መስፈርትም እንደዚሁ በዚህ የአስቸኳይ ጠቅላላ ጉባኤ ላይ እንደ አንድ አጀንዳ ሆኖ ቀርቧል። እንደምታውቂው በዘንድሮው የቤትኪንግ የኢትዮጵያ ፕሪሚየር ሊግ እስካሁን በሁለት ስቴዲየሞች ብቻ ነው ጨዋታዎቹ የተደረጉት። በቀጣይ ሁለተኛው ዙርም የሚያስተናግዱት ከሁለት አይበልጡም ስቴዲየሞቹና በቀጣይ ስቴዲየሞች በምን አይነት መስፈርት ነው የሚመረጡት? እስካሁንስ የተመረጡት ስቴዲየሞች በሚፈለገው ልክ መጫወት የሚያስችሉ ናቸው በሚል ክለቦችም ባለድርሻ አካላትም እንደዚሁ ውይይት አድርገዋል። ከዛ ውጭ የስቴዲየም የመግቢያ ዋጋም በዚሁ በአስቸኳይ ጠቅላላ ጉባኤው ማሻሻያ ተደርጎበታል። ዝቅተኛው 20 ብር ሆኗል። ከዚህ በፊት 50 ብር ነበር የስቴዲየም የመግቢያ ዋጋ። ከፍተኛው 300 ብር የነበረውን ወደ 200 ብርም ዝቅ ተደርጓል።
አዎ፣ ሌላው አስገራሚ ጉዳይ ደግሞ እንግዲህ ብዙ ጊዜ የዶፒንግ ጉዳይ ሲነሳ በአትሌቲክሱ ዙሪያ ላይ ነበረ አይደለ የሚታወቀው። አሁን ደግሞ በእግር ኳሱም መጥቷል። በአሳዛኝ ሁኔታ ሁለት ተጫዋቾች በዶፒንግ ምክንያት እንደታገዱ እንግዲህ ይፋ ተደርጓል ትናንትና። ዶፒንግ እግር ኳስን ወይም ደግሞ ሁሉን ስፖርት ወደኋላ የሚጎትት ነውና ሁሉም ስፖርተኛ ከዚህ ነገር ውስጥ መውጣት አለበት። በእግር ኳስ ላይ መጣ ማለት ደግሞ ምን ያህል የኢትዮጵያን እግር ኳስ ሊጎዳው ወይም ደግሞ ሊያቀጭጨው እንደሚችል መናገር ይቻላል። በእንቅርት ላይ ጆሮ ደግፍ ነው የሚሆነው ዶፒንግ የሚባል ነገር በኢትዮጵያ እግር ኳስ ላይ ከመጣ ማለት ነው። በአትሌቲክሱ ከዚህ በፊት የነበሩ ጉዳዮች ነበሩ፣ ግን ይሰራበታል በደንብ፣ awareness ኡም በደንብ እየተፈጠረ ያለ ይመስለኛል። እግር ኳሱም ላይ ከእንደዚህ አይነት ነገር እንዲጠነቀቁ እንግዲህ እኛ እንመክራለን።
አዎ፣ አንዳንዴ ምን መውሰድ እንዳለባቸው ጠንቅቆ ካለማወቅ የተነሳ እንዲህ አይነት ነገሮች ሲፈጠሩ እናያለን። የአያክሱ ግብ ጠባቂ አንድሬ ኦናና ለ9 ወራት ያክል በዶፒንግ ምክንያት ከእግር ኳስ ርቆ ተመልሷል። በእርግጥ እሱ ምንም በማያውቀው ነገር በአጋጣሚ በወሰደው እንክብል ምክንያት ነው የተቀጣውና እንዲህ አይነት ነገሮች ስፖርተኞች እንዳይገጥሟቸው የሚወስዷቸውን መድኃኒቶች፣ ምግቦችን ጭምር ጠንቅቀው ማወቅ አለባቸው። ይህንን ሲያደርጉ ደግሞ የሕክምና ባለሙያዎች ክትትልንም እንደዚሁ ያስፈልጋቸዋል። እነዚህ አሁን ሁለት በዶፒንግ ምክንያት የታገዱ ተጫዋቾች ድንገተኛ ምርመራ በተደረገበት ወቅት የተገኙ ናቸውና ከእንደዚህ አይነት ነገር ራሳቸውን ለመጠበቅ በደንብ ራሳቸውን በጥንቃቄ ማስቀመጥ ይኖርባቸዋል ስፖርተኞች።
አዎ፣ እንግዲህ ከእግር ኳስ አልወጣንም። ወደ ውጭ መረጃዎቻችን ነው ቀጥታ የምናልፈው። የምናስቀድመው ደግሞ የእንግሊዝ ፕሪሚየር ሊግን ይሆናል። ትናንትና አርሰናል በቪላ ፓርክ ከአስቶን ቪላ ተጫውቶ 1-0 በሆነ ውጤት ማሸነፍ ችሏል። ቡካዮ ሳካ ነው ግቧን ከመረብ ላይ እያሳረፈው። እንግዲህ ይህ ተጫዋች